የተፈጠረው ማውራት
አስመሳይ ነው ቤኪ፣ አስመሳይ ነው በጣም። እኔ እንደዚህ አልጠብቅህም
No ማለት በምንድን ነው የማስመስለው?
አልጠብቅህም ነበር አልክ። በጣም አስመሳይ ነው።
No ምንድን ነው ያደረኩት? አይደለም ማለት ምንድን ነው ያደረኩት?
አይ ይህንን ነገር family የእውነት እንዲያውቅ ስለፈለኩኝ ነው። ማለት በቃ አለ አይደለ እያደረግክ ያለው ነገር በቃ በጣም የሚያናድደው።
ወይ አይደለም ምንድን ነው? እኔ ነኝ ወይስ ክብሮም አብሮ ነው ያጠፋው? ነው እኔ ብቻ ነው?
አንተ ነህ። ክብሮምማ ምን ያውቃል?
ለኔ መኖሬን ትቼው ላንተ እኔ ልኑርና ተደላድለህ እንድትኖር ሁሉንም ተውና፣ ለኔ መኖሬን ትቼው ላንተ እኔ ልኑርና ተደላድለህ እንድትኖር ሁሉንም ተውና።
ምንድን ነው አንተ ተንኮል ነው ምንድን ነው? ምን ሆነሽ ነው?
ምን?
አይ የሆነ ነገር ግን አለ መሰላ። ነይ ከፊት ነኝ። አይ ነይ እዚህ ጋር።
ናረግሽልኝ ለውለታሽ አትጠብቂ ክፉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዚዙትና ቻናል ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? አልናፈኳችሁም እንዴ? ልውጣ? አይ እኔ አልተመቻችሁኝም፣ ልውጣ በቃ ስቀልድ ነው። እንዴት ናችሁ ውድ የኔ ቅመሞች አላችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ትንሽ ጠፋ ጠፋልና ይህን ሰሞን ያው ደስታውን እናጣጥሙ በማለት ነው። ግን ብቻችንን አጣጣም ነው አይደለ? ትንሽ ጠፋንባችሁ፣ በጣም ይቅርታ። ያው የጠፋንበት የራሳችን ምክንያት ስለነበረ ነው። ያው ከኛ ጋር አብራችሁ ስትደሰቱ፣ ስናዝን አብራችሁ የምታዝኑ የምትጨነቁ የኔ ውድ ቅመሞች ሁላ እንዴት ናችሁልኝ? ያው እንግዲህ ዛሬ ደስ በሚል ቪዲዮ ነው የመጣሁት። በእውነቱ የጠፋሁበትም ነገር ስለሆነ ደስ ብሎኛል። Family ዎቼ እንዴት ነው ልንገራችሁ ወይስ ትንሽ ይቆይ? ብቻ ዛሬ እነ ቤኪን ጠርቻቸዋለሁ። ያው እነ ቤኪ መጥተው አንድ ሁለት ቀን ምናምን ነገር ሆኗቸዋል እና እዚህ ሲመጡ ደግሞ እንደ ማንኛውም ሰው እዚህ የሚኖሩበት ቦታ እንደሚያስፈልጋቸው ብዙ ነገር አለና ያን ያን ነገሮችን እያመቻቸን ነበረ እና ለዛ ነው busy ሆነን። የአዲስ አበባን ህይወት ታውቁታላችሁ መቼም ትንሽ ከባድ ነው እና እሱን እሱን ነገር እያስተካከልን ነበረ። ብቻ ያ ሁላ ነገር አልፎ እንዲህ መገናኘታችን እኔ በሀቂቃ በጣም ነው ደስ ያለኝ እና ሁሌም ከችግር በኋላ ድሎት አለ አይደለም የሚባለው። ብቻ ዛሬ ብቻ ደስ ብሎኛል በእውነቱ። ምክንያቱም እያንዳንዱን ነገር በግልጽ አልነግራችሁም፣ ምክንያቱም ዋናው address ኡ እንዲታወቅ ስለማልፈልግ እና ቤኪ ደግሞ እርግጠኛ ነኝ ደስ እንደሚለው ተስፋ አደርጋለሁኝ። ምክንያቱም እኔ እንጃ እኔ በጣም ደስ የሚለው ሳስበው፣ ምክንያቱም ብዙ ሲያስብበት የነበረበት ነገር ነው ምናምን ነገር እና እዚህ ደግሞ ማንም እንደሌለው ስለማውቅ ያን ያን ነገር በማሰብ ያው ይሄን ነገር የማደርገው ምናምን ነገር ኖሮኝ ምናምን ነገር ሳይሆን አንድ ሰው የሆነ ችግር ላይ ሲመጣ ነገ እኔ እዛ ችግር ላይ ብገባስ ብዬ አስባለሁኝና ዛሬ እኔ እዚህ ቦታ ላይ ባልኖር ነገ እኔ የት እንደምሆን አላውቀውም። ገባችሁ አይደለ? እና ዛሬ እኔ የእሱን ችግር አብረን ተጋግዘን ካለፍነው ነገ ደግሞ የኔን ችግር አብረን ተጋግዘን የምናልፍ ሰዎች ነን በሚለው ነውና ተጋግዘን ምናምና አንዳንድ ሰዎች በጣም እንትን አድርጋችሁ የምታስቡኝ ሰዎች አላችሁ። ማለት ምን ብዬ ልንገራችሁ ይሆናል አይደለ? ሁሉ ነገር አየር ባየር የሆነ ነገር ሁሉ ነገር የተስተካከለልኝ ምናምን ህይወት ምናምን ይመስላችኋል። እና ያ ሳይሆን የምሬ ነው የምላችሁ ማንኛውንም ነገር ለሁለቱ ናችሁ የምትተጋገዙ ከሆነ በጣም simple ነው የሚሆነው። የጊዜ ጉዳይ ነው እንጂ እና ያንን በማሰብ ነው እንጂ እኔ ያው ብቻዬን ነበርኩኝ። አሁን ጓደኛ አግኝቼ ሳቅ ሳቅ እያልኩኝ ነው የምላችሁ። እና family ዎቼ ያው እስኪመጣ እንጠብቀው። Already 5 ደቂቃ ጠብቂኝ ነው ያለኝና እዚህ የሆነ ቦታ ልኬው ነው አሁን ሱቅ ምናምን ሄዷል። እስከዛ እስኪ አብረን አብረን እንሽከርከር ነው የምላችሁ። አይ ግን ቁም ነገር ደስ ብሎኛል ሀቂቃ ማለት ነው። ደስ ነው። እንዴት ነው ዛሬ ሰላም አረብኝ? እኔ ደስ ብሎኛል አልሐምዱሊላህ። ደስታ መለስ ጌታ አልሐምዱሊላህ ረቢል ዓለሚን። በጣም ደስ ብሎኛል።
ቆይ አይደለ ሱቅ ልኬው ነው፣ by the way ሱቅ ልኬው ነው። በዚህ አጋጣሚ ደግሞ ካሜራ ማለት ክብሮን ነው። በነገራችን ላይ እሱ ልኬው ነው እዛና ክብሮን አንተ ልጅ ተው እንደዚህ አታድርግ። አላልኩም? እንዴት ነህ? ደህና ነህ? አለሁ። እንዳልተገናኘ ሰው እንተቃቀፋለን።
ከየት መጥቶ ነው እሱ? እኔ እኮ ምን ሆኖ ነው ብዬ
ጠዋት ይዤው ነው የወጣሁት።
እንደዚህ ደግሞ ይቻላል።
ተነጋግረን ነው እኔና እሱ ዛሬ በነገራችን ላይ
የወጣ ለተንኮል አይደለም የተነጋገራችሁ።
እኛ ለተንኮል አይደለም፣ ለተንኮል አይደለም።
አሁን ሰላሜን አግኝቻለሁ። አዲስ አበባ ከረገጥኩ የተወሰኑ ቀኖች ሆኖኛል። So ሰላም የምፈልገው። እንዴት ነሽ?
ደህና ነኝ።
ሁሉ ሰላም
አለሁ። ምንድን ነው ሌላ ሰው እየመሰለኝ ነው። እና እንዴት ነህ?
አለሁ እግዚአብሔር
እኔ ብልክክ ልጅ ሲላክ ቶሎ አይመጣም። እንዲህ ነው የምትቀረው።
ያው ትንሽ ቤት መሰለሽ ሄድኩት እኮ
ጠፍቶብህ ነው። ይሄኔ እኮ
ተመሳሳይ ሰፈር ግን ታውቂያለሽ፣ በጣም አስቸጋሪ ነው። ቤተሰቦች አለማወቅ ያው እንግዲህ ኃጢአት አይደለም።
Nice።
ሰላም ልበላችሁ።
ኧረ በደንብ ሰላም በላቸው።
እሺ ምንድን ናት?
ጓደኛዬ ናት።
እንደኛ እያለን እኛስ አይ በቃ ብቻ በእኛ ቦታ ትነቀል።
ኧረ እንዴ ተው እንጂ መደበረኝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዚዙ family ዎች ሁላችሁም፣ እንዲሁም የኛ ቤተሰቦች እንዴት ናችሁ? በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም በያላችሁበት ሰላማችሁ ይብዛ። ተንኮል እየሰራች ነው። ሰላም እና እንዴት ናችሁ ቤተሰቦች? እንግዲህ የሁላችሁ ጸሎት ድዋ እኛ በሰላም አዲስ አበባ ገብተናል። ያው ተናግሬ ያለሁኝ እና ደግሞ ያው እችን የመሰለች ውድ እህት ስላገኘን በጣም ደስተኛ ነኝ። አይ ዛሬ ለምን እንደጠራችኝ አላውቅም። ምክንያቱም እኔ ከቤት ስወጣ ያው brother አልነበረም። So ክብሮ ምንድን ነው አንተ ተንኮል ነው ምንድን ነው? ምን ሆነሽ ነው?
ምን?
አይ የሆነ ነገር ግን አለ መሰላ ነይ ከፊት ነኝ። አይ ነይ እዚህ ጋር ነይ። እና family ዎች እንዴት ናችሁ ሁላችሁም? እኔ ያለው እግዚአብሔር የተመሰገነ ይሁን። አዲስ አበባ ላይ እንግዲህ ያው እየተንቀሳቀስን ነው። ስራም ያው ለመፈለግም ጥረት እያደረግን ነው። ምክንያቱም የሰው ልጅ ሳይሰራ መኖር አይችልም እና ያው መቼም ተስፋችን ዚዙ ናትና ስራ እንደምታስገባን ተስፋ እናደርጋለን አይደል?
ኧረ ወይኔ፣ ኧረ ወይኔ boss አረጉኝ ጭራሽ።
አይ የምሬ ነው።
እልም ያልኩ ችጋራም ነኝ በዚህ አጋጣሚ።
አይ አይደለም ሳይሆን ምን መሰላችሁ፣ ዚዙ እንደምታውቋት ሳቂታ ናት፣ ተጫዋች ናት፣ ከሰው ጋር ትግባባለች። ሰው የሰው ልጅ እኮ ሰውን የሚያግዘው በገንዘብ አይደለም።
አይደለም። አዎ እሱን ነው ስላቸው የነበረ አሁንም
እና ከብዙ ሰው ጋር ስለምትተዋወቅ ብዙ ሰው ስለምታውቅ እና ያው ታስገቢናለች። ስለዚህ ምንም እኔ እንትን ነኝ ምናምን ምናምን አትበይ እ ቆይ ካሜራማኑ ዛሬ የት ሄዶ?
እሺ።
ክብሮም ነው ይሆን? ለምንድን ነው
አያወራም እንዴ?
ክብሮም አትወራም? ቆይ እስኪ እኔ ሊያዝለት ነው ትንሽ ይለፍልፍ።
እስቲ ና፣ ዛሬ ካሜራማን የለንም። ና እስኪ ክብሮን እንዴ ይሁት እስኪ በእናታችሁ እንዴት ነው? አላማርበትም? ደህና አድርጌ እያረስኳቸው ነው። በነገራችን
ይኸው እንግዲህ እዚህ ጋር ለፍልፍ ምናምን ብለው እያስገቡኝ ነው ዛሬ።
ሰላም።
ካሜራማንም አድርገኝ ነበር። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ዚዙ ታቋታላችሁ። እንኳን ደስታ አግኝታ ሳቂታ ናት። እንደውም
አዎ፣ አልሐምዱሊላህ። እኔ መሳቅ ነው ስሬ፣ ቢከፋኝም እስቃለሁ።
እንዲህ ካሜራውን ራሱ እኮ ልታስጥኝ ነበር።
እሺ ይሁን።
እና ምንድነው ውድ ቤተሰቦች ያው ዚዙን አመስግኑልን።
ኧረ ተው በእናትህ፣ ኧረ ተው ተው ተው።
ውድ እህታችን ናት እና ሰፈሩንም እያስጎበኘችኝ ነበር። ያው እኔም ስለማላውቀው እንዳጠፋ ምናምን እያለች እየተንከባከበችኝ ነውና ያው ሌላውንም ታስጎበኘኛለሽ።
ኧረ ችግር የለም። ያው family ዎቻችን እንደዚህ ሆነን በማየታቸው በጣም ደስተኛ ናቸው። ያው ቁም ነገር ማለት ነው። ወላሂ በጣም አስጨንቃቸው ነበር ምናምን እና ደስታ ደግሞ እንዲፈገግ እያልን ስንመጣ ደግሞ ምን ያህል እንደሚደሰቱ።
በዚሁ አጋጣሚ ምስጋና ይገባቸዋል።
ይገባቸዋል፣ በሚገባ።
እና ውድ ቤተሰቦች በእናንተ የላቀ ምስጋና አለኝ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ብቻ አላቅም ምን ማለት እንዳለብኝ። ለእናንተ ምስጋና ያንሳችኋል። ብቻ ሙስሊም የሆናችሁ አላህ ያሰባችሁትን ያሳካላችሁ። ክርስቲያን የሆናችሁም እግዚአብሔር ሁሉንም ነገር ይፈጽምላችሁ።
አሚን።
ወደ ሀገራችሁም ከውጭ ሀገር ማለት ለስራ ሄዳችሁ ወደ ሀገራችሁ በሰላም ተመልሳችሁ የምትፈልጉትን ነገር አሳክታችሁ ቤተሰብ መስርታችሁ ቤተሰብ ጋር የምትኖሩ ቤተሰብ ጋር ሁናችሁ ብቻ ሁሉን ነገር እግዚአብሔር ያሳካላችሁ።
አሚን። አሚን።
ምርቃኑ ለኔ ይሁን እንጂ።
አሚን።
አዎ ወንድም ያው ወንድም ነው አለ።
ክብሮም ግን ማለት ነው አሁን አንዴ ቤኪን ማወራው ጉዳይ አለና ማለት ያው እናንተ ከሌላ ሀገር ነው የመጣችሁት፣ እንዲከፋችሁ አልፈልግም። ግን በቁም ነገር ላወራው ስለምፈልግ አንዴ ስልኩን ተቀበለውና ቁም ነገር ማለት ነው።
ካሜራ ማለት
እንደምታፈቅረኝ ወይ እንደማፈቅርሽ አጥቼ የሚነግረኝ
አንተ ግን እኔ የምልህ ስማኝማ፣ አይ ቤኪ የቁም ነገር ነው እያወራሁት ያለሁት።
ቤተሰቦችን ዘና ላድርጋቸው ብዬ እኮ ነው። እስከ መቼ ጭንቀት ቤተሰብ? እስከ መቼ ፈተና?
አንተ ግን እንደዚህ አይነት ሰው ነህ?
እስከ መቼ?
እንደዚህ አይነት ሰው ነህ ግን?
እንዴት ሳቂታ ነኝ? ምን አይነት ሰው ነኝ እኔ family?
No አይደለም፣ እኔ እየቀለድኩ አይደለም family፣ እየቀለድኩ አይደለም።
ታዲያ ምንድን ነው እሱ?
እንደዚህ አይነት ሰው ነህ? እኔ ቢያንስ ስቄ ምናምን ነገር የሆነ ነገር ማለት ካሁን ካሁን የሆነ ነገር ያደርጋል ብዬ አሰብኩኝ። ግን አንተ ግን እኔ እንጃ እንደዚህ አይነት ሰው ነህ?
ምንድን ነው ማርያም ቁም ነገር ነው እንዴ?
እኔ መቼም እንደ ማንኛውም ሰው እንደ ከሌላ ሀገር የመጣችሁ ብዬ ቤቴን ከፍቼ ምናምን ነገር ስንት ነገር ያደረግኩት እንደዚህ አይነት ሰው ናችሁ እንዴ እናንተ?
ምንድን ነው?
አይ እኔ family ዎቼ እንዲከፉ አልፈልግም። ለዛ ነው ሰላም እያልኳቸው ያለሁት።
ወላሂ አይደለም፣ የምርሽን ነው? እዚህ ምንድን ነው?
አዎ የምሬ ነው። ምንድን ነው ማለት እንደዚህ አይነት ሰው ነህ?
ምንድን ነው? አይ
እኔ በጣም ብዙ ነገር ነው ያየሁትና እንደዚህ መሆንህን አላውቅም ነበር።
ምንድን ነው ያየሽው?
አይ ብቻ ጥሩ አይደለም፣ እንደዚህ መሆኑ ጥሩ አይደለም።
እየቀለድሽ አይደለም?
የምሬ ነው፣ እየቀለድኩ አይደለም።
ታዲያ ምን ሆነሽ ነው? ወላሂ አይደለም ማለት አሁን ስናወራ አይደል የነበረ?
እና ምን እኮ እና ታዲያ ስናወራ የነበረው እኮ ካሁን ካሁን ይሄ ልጅ እውነቱን ያወራል ወይስ አይደለም እያልኩኝ ነበርና።
ምንድን ነው አይደለም? ምን ቤት ውስጥ የተፈጠረ ነገር አለ?
ምንም የተፈጠረ ነገር የለም።
አይደለም። ታዲያ ምንድን ነው? አይ ማርያም ያወራኝ ነው በጣም እንትን ያልሽ እያስጨነቅሽ ነው። እኔ አሁን just ስትጠሪኝ ደስተኛ ነበርኩ እና ምንድን ነው የተፈጠረ ነገር ካለ ደግሞ ምን ካሜራ መያዝ አይጠበቅብኝም። ማለት የሆነ የተፈጠረው ማውራት ነው።
አስመሳይ ነው ቤኪ፣ አስመሳይ ነው በጣም። እኔ እንደዚህ አልጠብቅህም ነበር።
No ማለት በምንድን ነው የማስመስለው?
አልጠብቅህም ነበር አልኩህ። በጣም አስመሳይ ነው።
No ምንድን ነው ያደረኩት? አይደለም የምሬን ነው። ማለት ምንድን ነው ያደረኩት? በምንድን ነው ያስመሰልኩት? ማለት የሰው ልጅ አሁን ሲኖር ይጋጫል። ምናልባት የሆነ ነገር አጥፍተን ይሆናል ሳናውቅ፣ ግን እያወቅን አንቺን ልናስቀይም አንችልም በእርግጠኝነት ማለት ነው።
እኔ ብቻ ታውቂኛለህ፣ እኔ ለሰው ሟች እንደሆንኩኝ ግን በዚህ ልክ አልጠበቅኩም።
እሺ ምንድን ነው? No አይደለም፣ ምንድን ነው የተፈጠረው ነገር? እሺ
ምንም አንተ ነገር ነው።
ምን ልንገርሽ? አይደለም ሌላ ነገር አስመሰልሽ ነው።
አይ ይህንን ነገር family የእውነት እንዲያውቅ ስለፈለኩኝ ነው። ማለት በቃ አለ አይደለ እያደረግክ ያለው ነገር በቃ በጣም የሚያናድደው።
ቆይ አይደለም ምንድን ነው? እኔ ነኝ ወይስ ክብሮም ሁሉ አብሮ ነው ያጠፋው? ነው እኔ ብቻ ነው?
አንተ ነህ። ክብሩማ ምን ያውቃል?
እና እኔ ምንድን ነው ያጠፋሁት? እሺ ቆይ ንገሪኝ።
ኧረ ስቀልድ። ወይኔ ጉዴ
ምንድን ነው? ኧረ ማርያም ቆይ ቆይ አይደለም እናቴ ትሙት እኔ አልስቅም አሁን። እንዴ አስመሳይ ነህ። ምንድን ነው አስመሳይነት የኔ ሲሆን
እንዴ ሰው ላይ prank አይደረግም። አንተ ብቻ ነው prank የምታደርገው። አሁን ትልቅ surprise ልነግርህ ስለሆነ ትንሽ አስደንግጬ ነው የምነግርህ ብዬ ነው። የሆነ በጣም ነው የደነገጠው።
እኔ ደግሞ ምን እንደሆነ ታውቂያለሽ?
ወላሂ።
እንትን የሆነ ነገር አጥፍቼ ከሆነ okay፣ ግን የሆነ ሰዋን ተቀየመ አልተቀየመ ግድ አይሰጥሽም። ግን አንቺ እንድትቀየሚ አልፈልግም በመጀመሪያ ማለት ነው። እና የሆነ ማለት የሆነ ራሱ ውጥረት የሚባል ነገር አለ። እንደዚህ አይነት ስሜት የተሰማኝ so ማለት ምንድን ነው አስመሳይ ነህ፣ እንዴት እንደዚህ ታደርጋለህ? እንዴ?
ተሳክቶልኛል። የምር ተሳክቶልኛል።
አልጠበኩም።
ደስ ይላል፣ ደስ ይላል። እና ታዲያ prank ኡ ምኑ ጋር ነው ታዲያ? አይ አሁን ትልቅ ዜና ስለምነግረው ቢከፋኝም ችግር የለብኝም። ነቃ በል፣ ያው ጠዋት ስለሆነ እንዲነቃ ብዬ ነው። እና family ዎች ያው ተሳክቶልናል ማለት ነው። ያው በ prank አልታማም ታውቁኛላችሁ። ቤኪ ዛሬ በጣም ደስ የሚል ዜና ነው ይዤልህ የመጣሁት።
አይ ይቅርብኝ፣ ቤተሰቦች እኔ አልፈልግም። ምን
አይ ግን ቁም ነገር ደስ የሚል ዜና ነው ይዤልህ የመጣሁት። የምሬ ነው የምልህ። ማለት ዋናው ሰላምህን ነው የምንፈልገው። የቤተሰቦቼ ማደራ ነክ ይለፍ እስኪ እና የቤተሰቦቼ ማደራ ነክ እና አንተም ደግሞ እኔ አንተ አደራ ነኝ።
እውነት ነው።
አይደለ?
ግን እንደዚህ አይደለም። Prank ምናምን አያስፈልግም። Prank እኮ በጣም መጥፎ ነገር ነው ታውቂያለሽ። አሁን እኔ ብዙ ነገር አሰብኩ። ምንድን ነው የተፈጠረው? ምንድን ነው በቃ ማለት
በቃ እሱን እርሳው እርሳው። በቃ እኔ በ prank እታወቃለሁ አልኩኝ። እና family ዎቼ ያው እንግዲህ ለዚህ ቀን አድርሶን እኛ እንግዲህ ጎረቤቴ ልትሆን ነው።
ኦ ምንድን ነው ይሄ? እንስማው እስኪ ምንድን ነው?
ጎረቤቴ ልትሆን ነው። ያው እንግዲህ እናንተ እዚህ ነገ ትልቅ ቦታ ደርሳችሁ የእውነት እንደምንተዋወስ በጣም እርግጠኛ ነኝና ያው ይህ ነገር ኖሮኝ ምናምን ሳይሆን ነገ አንተ አልፎልክ የሆነ ቦታ ላይ ደርሰክ ምናምን እኔ የምታግዘኝ ይሆናል ብዬ ስላሰብኩኝ ነው።
እሱማ አይቀርም።
እና ልናገር ቤተሰብ
ተናገሪ፣ ልቤ ተንጠለጠለች እኮ።
ያው እንግዲህ ቤት ተከራይቼልሃለሁ እና ያው የአንድ ወሩ ተከፍሏል
ኦ
እና ቁልፍን ተቀበል። ከዛ በኋላ
በጣም ነው የምናመሰግነው። ግን የእውነት ነው?
አይ ቁም ነገር የምር ቤትህን አሳይሃለሁ። ያው ግን ቤቱን address ኡን መናገር ስለሌለብን ለደህንነቱ ሲባል
ስለዚህ ቤቱን እኔ አይቼ ቤተሰቦች እውነት ከሆነ እውነቱን እናገራለሁ ማለት ነው።
አይ ወላሂ ምሬን ነው፣ እውነት ነው። እንኳን ደስ ያለክ፣ ለዚህ እንኳን አበቃክ።
በጣም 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 ነው የምናመሰግነው።
ደስ ብሎኛል።
እኔ የምር ቃላት የለኝም። ክብሮም ምን ትላለህ? ደስ ብሎታል።
ይሄኛው የአንደኛው ያንተ ነው። እሺ አንደኛው የእሱ እንዳትጣሉ።
ይሄ ሽንት ቤት ነው
አይደለም፣ ሁለት ቁልፍ እንዳትጣሉ።
Okay፣ ቁልፉ ነው።
አዎ።
ይሄኛው አንተ ነው፣ ይሄኛው የእኔ ነው። እንዳንጣላ ማለት ነው። ወንድማማች አይጣላም በቤት ያው እንኳን ከሰው ሀገር ላይ እና በጣም ነው የማመሰግነው።
ያው እንግዲህ ሙቅ ሙቅ አድርጋችሁ ቤታችሁ ላይ እና ያው ለአንድ ወር እንዳታስብ።
ድስትና ፈርሜሎ ቤት እንደሚመጣ።
ኧረ እሱ እንዳታስብ፣ ዋናው ቤቱ ነበረ ተሳካ። እኔ ምንም ማለት ቶሎ ላገኝ አልቻልኩም ነበር፣ ግን አልሐምዱሊላህ ተሳክቶልኛል። እና ቤተሰቦቼ በጣም ነው ደስ ያለኝ፣ የምሬ ነው የምላችሁ። በዚህ ሰዓት አይዟችሁ ማለት ራሱ አንድ ነገር ነው ወላሂ። እና ደስ ብሎኛል። ደግሞ ነገ ሰርተህ በደንብ ተለውጠህ ደግሞ የምናየው ይሆናል።
እግዚአብሔር ያውቃል ለሁሉም ነገር እና ይሄን ነገር አላሰቡትም። በጣም ነው የማመሰግነው ላደረግሽልኝ ነገር በሙሉ አምላካችን ማለት ያው ከሰው አይጠበቅም ከእግዚአብሔር እንጂና እግዚአብሔር ያሰብሽውን ያሳካልሽ። በጣም ነው የማመሰግነው። ቤቱን እንየው አታዲያ እንየው።
አዎ፣ ግን ቤትህን እንትኑ መታየት የለበትም። ቤቱ እንዲታይ አልፈለግኩም። Because ለደህንነት ሲባል ምንም አይነት የሰፈሩንም አልተናገርኩም፣ ምንም አልተናገርኩም።
ለደህንነት ሲባል
ብቻ ቁልፉን ሰጥቼዋለሁኝ እና ወላሂ ግባ ነው የምልህ። ሌላ ነገር ምንም አይደል። እና family ዎቼ ያው በጣም ደስ እንዳላችሁ ተስፋ አደርጋለሁኝ። ያው እንግዲህ ብንሄድ ይሻላል እና የምወዳችሁ ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ኧረ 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 የመኪናው ቁልፍ እኮ አላልኩም እኔ፣ አምላኬ ሆይ።
ላረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ፣ ለማጋነን ባይሆንብኝ